ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial፣ እንዲሁም ማህደር ሙሉጌታ ከሰላምታ Financial። በየሳምንቱ ወደ እናንተ ይዘን ብቅ የምንለውን ፕሮግራማችንን ይዘን መጥተናል። እንደምን ውላችኋል? እንደምን ሰንብታችኋል? ማህደርዬ እንዴት ነህ? እንዴት ሰንብተሃል? እንዴት ውለሃል?
የትዬ በጣም ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። አንቺ እንዴት ነሽ? የምታዩን ሁላችሁስ እንዴት ናችሁ? Happy Friday።
Thank you, thank you, thank you, thank you ማህደርዬ። እንግዲህ ወገኖቻችን ሁል ጊዜም አዳዲስ ነገር aha የሚለውን moment የሚያመነጭ ነገር ይዘን ስለምንመጣ እንግዲህ ወሩ እንደምታውቁት February ነው። February ብዙ ታሪካዊ ነገሮችን ያዘለ ነው። ከብዙዎቹ አንድ ሁለቱን እንጥቀስ ካልን Valentine's አለ። ሰዎች ፍቅራቸውን በተለያየ መልክ የሚገልጹበት፣ ባል ለሚስቱ፣ boyfriend ለ girlfriend ኡ፣ እናት ለልጇ፣ ወንድም ለወንድሙ፣ እህት ለእህቱ፣ እንዲሁም በቃ አልፎ ተርፎ ጓደኛ እያለ extend እያደረገ ፍቅር ገደብ የሌለው ነገር ስለሆነ መሰጠት የሚገባውን በሙሉ ፍቅር የራሳችንን ፍቅር ለነዛ ሰዎች ያለንን ነገር የምንገልጽበት ነው። ሌላው ደግሞ በሌላ ጎኑ ስናየው እንደ ጥቁር ሕዝብ ደግሞ የ Black History Month ስለሆነ ጥቁር በመሆናችን ኮራ ብለን አንገታችንን ቀና አድርገን ምንሄድበት በተለያየ አቅጣጫ በዓለም ዙሪያ ያሉ ጥቁሮች በሙሉ የየራሳቸው ታሪክ አለ። እዚህም ደግሞ በምንኖርበት ሀገር ዋጋ የተከፈለልን ሰዎች ስለሆንን ቀና ብለን እንድንሄድ የቻልነው ሌሎች ዋጋ በከፈሉበት ነው እንጂ እኛ ዛሬ ከተሰራ በኋላ የመጣን ሰዎች የምንተነፍሰውን አየር፣ የምንጠቀምባቸውን ነገሮች including እኛ የምናስተምራቸው የ financial product ለጥቁር ለነጭ የሚባልበት ወቅት ነበረ። ዛሬ ግን ነገሮች በሙሉ የሰው ልጆች ዋጋ ከፍለውልን ማንም ሰው እከሌ ከከሌ ሳይባል የሚፈልገውን ነገር አንስቶ የራሱን ልክ ራሱ መጥኖ እንዲጠቀም በፈለገው በዘረጋው መጠን እንዲያፍስ የተፈቀደበት ሁኔታ ነው። የሰው ልጆች mindset ኣቸው ቦታው ላይ ከሆነ፣ positive ከሆኑ፣ ይቻላል ብለው የሚያምኑ ከሆነ ማለት ነው። ስለዚህ በብዙ አቅጣጫ እንደ ጥቁር ሰው ዋጋ እንደተከፈለለት ሰው ለልጆቻችንም የምናስተምረው መጥቆራችን ውበታችን ነው። ነገር ግን የሰው ልጅ በሁኔታዎቹ በ system ኡ ምክንያት ሁለቴ ሶስቴ ሰርተን ሊሆን ይችላል proof የምናደርገው። Proof የምናደርግላቸው ወይም ደግሞ የምናደርግበት ነገር ከዚህ ቀደም ሁለት ሶስት ጊዜ እንዳነሳሁት እንደ ፕሬዚዳንት ኦባማ በለፉበት መጠን፣ በተኮተኮቱበት፣ ባደጉበት መጠን ማንም ይደርስበታል ተብሎ የማይባለውን position ይዘው ዓለምን አስተዳድረው ጊዜያቸውን ጨርሰው በክብር እንዲህ አረገ እንዲህ ሆነ ሳይባል እንደውም ጥቁር እንዲህ ነው የሚለውን አይነት ነገር በተለያዩ ፍቅርን መሰል በሆኑ ሁኔታዎች ላይ ከዚህ ጋር እንዲህ ሆኖ ነበር ከዛ ጋር የሚባለውን ሳይባሉ ሄደዋል። ስለዚህ በተለያየ ትምህርት፣ በጥሩ ስነ ምግባር፣ በ communicate በማድረግ ችሎታችን ብዙ ፍቅርን የምንሰጥ፣ እርስ በርሳችን የምንዋደድ፣ እንደ Jewish ኦቹ ብሎ ማለት ብቻ ሳይሆን እኛም እንደ ጥቁር ሕዝብ ገንዘባችን ጥቁር ሕዝብ ጋር ተሽከርክሮ ተሽከርክሮ ምርጫ ሲያጣ ብቻ ወደ ሌላ ቦታ የሚሄድበትን እድል መክፈት እንችላለን። እነዚህ በሙሉ የሚቻሉ ናቸው። Mind ኣችንን ግን ትክክለኛው ቦታው ጋር ማስገባትና እኔ የሚለው የልብ ኩራት በአፍ ብቻ ሳይሆን በስራ ሲተረጎም ነው የሚመጣው። ስለዚህ ብዙዎቹን ነገሮች በግል በየቤታችን ከልጆቻችን ጋር ባለው ሁኔታ ላይ ለማሸነፍ ጥረት እያደረግን ያለ ነው። ግን አንድ ሰው ብቻውን ቢያሸንፍ ምንም ሊያደርገው አይችልም። ሌሎቹንም አብሮ ይዞ ግን ሲያሸንፍ እጅግ በጣም እንደ ጥቁር ሕዝብ የምናወራው ነገር ይኖረናል። እንደ Jewish ኦቹ እንደምንለው እንደ ጥቁር ሕዝብ ብለን ልንል እንችላለን። አጥብበንም አምጥተነው የዚህ አካባቢ ጥቁር ልንል እንችላለን። አስፍተነውም እንደ ዋርካ ደግሞ ጥቁሮች በዓለም ዙሪያ በሙሉ የሚለውን መስራት ማንም ሰው አያቅተውም። ግን ስራ ይጠይቃል፣ commitment ይጠይቃል፣ positive mentality ይጠይቃል። ቁጭ ብሎ ከሌሎች ተምሮ እነሱ ካረጉት እኔም አደርገዋለሁ፣ እኩል ነው፣ 24 ሰዓት ነው ያለኝ፣ ስፈጠር እኩል ሆኜ ሁለት አይን፣ አፍ፣ ጆሮ፣ እጅ፣ እግር ኖሮኝ ነው የተሰራሁት እና what is the difference፣ ለምን አንዱ ከፍ ለምን አንዱ ዝቅ አለ የሚለው በ24 ሰዓት ውስጥ የተሰጠችንን ሰዓት የምናውልበት ቦታ ስለሆነ ያንን ያመጣብን ብዙ የሚሰራ ነገር አለን። ግን እዚህ ጋር ላደረሱን ደግሞ የጥቁር ሕዝብ ታግለው ዛሬ እኩል በየሬስቶራንቱ፣ በየትምህርት ቤቱ፣ በተለያየ በፈለግንበት በተሰማራንበት ሁሉ እኩል እንድንሳተፍ ላደረጉ ደግሞ ክብር ምስጋና ይግባቸውና ያንንም የምናስታውስበት ወር ስለሆነ ከዚሁ ጋር በተያያዘ ወደ እኛም ኢንዱስትሪ አምጥተናችሁ አንድ ሁለት ነገር ልንላችሁ እንፈልጋለን እና ማህደር እስቲ ወደ ትምህርቱ ብንገባ ምን ይመስልሃል?
በጣም ጥሩ። እንግዲህ ፍቅር ይቀድማልና የፍቅር ሀሳቦችን እናንሳ መጀመሪያ። ከዛ በኋላ በዚህ ወር ስለሚታሰበው የጥቁሮች ነፃነት ወይም ደግሞ የጥቁሮች ታሪክ ወር እንዲሁ አንዳንድ ነገሮች ጣል እናደርግና እንቋጫለን። ቀላል ጥያቄ በመጠየቅ እንጀምር። የፍቅር መጠኑ ስንት ነው?
በዜማ አድርገው እንዳትሉኝ። ስንት ነው?
Yeah, when your kids ትንሽ እያሉ "How much do you love me?" ስትላቸው "This much" ብለው hug እንደሚያደርጉ, yeah, that's just, it's like huge. I mean, it's just infinity ነው።
በጣም አንዳንዴ ፍቅር፣ በተለይ አፍላ ፍቅር፣ አዲስ ያገኘናቸው የህይወት ክፋዮቻችን ፍቅር በቃ መጠን እስከሌለው ድረስ የትየለሌ ሲሆን እንመለከታለን። መግለጽ እስኪያቅተን፣ ትንፋሽ እስኪያጥረን ድረስ ልባችን ትርትር ሲል፣ እኔ አንተ ከሌለህማ እዚህ ዓለም ላይ የመኖሬ ትርጉም ምንድን ነው እስኪያሰኝ ድረስ፣ በተለይ ያ ፍቅር ደግሞ አድጎ አብቦ ትልቅ ከሆነ በኋላ ባልና ሚስት ሆነው ወደዚህ ዓለም ሌላ ፍጥረት፣ ሌላ ፍጡር ሲያመጡ ይቀየራል መጠኑ። ደግሞ ያ ፍቅር እንደገና ደግሞ በጣም ይባዛና የሁለቱም ወደ ታች ሲወርድ እንመለከታለን። ግን የፍቅር መጠኑ ስንት ነው? እናንተ ቤት፣ እናንተ ልብ ውስጥ ለምትወዷቸው፣ ለምታስቧቸው በሙሉ ፍቅራችሁ እንዴት ነው የምትገልጹት? አንድ ወዳጅ አለኝ እና በጣም ሁልጊዜ የሚያስደነግጠኝ የሚያስገርመኝን ነገር ነው የሚያደርገው። እና ባለቤቱን የደም ስሬ ይላል። የምር የደም ስሬ፣ ስለ እርሷ አውርቶ በፍጹም አይጠግብም። እርሷ ከሌለች አይበላም። በአንድ ሳህን ነው የሚመገቡት። የፍቅር ምሳሌ የሆኑ ሰዎች ናቸው እና ከእርሱ በጣም ሁልጊዜ እንማራለን በጣም ብዙ ነገር። እንደ እርሱ አይነት የፍቅር ምሳሌዎች አካባቢያችን መኖራቸው በጣም ደስ የሚል ነገር ነው። እና አንዳንድ ጊዜ የደም ስሬ ናቸው ለምንላቸው ክፋዮቻችን ማድረግ የሚገባንን ግን ያን ያክል የፍቅራችንን ጥግ ያክል ሄደናል ወይ የሚል ጥያቄ ነው የምናመጣው። ምን ካላችሁ እንመጣበታለን። ሌላው ቀደም ሲል የጀመርነው፣ አሁን ወደ ፍቅር እንመለሳለን። ራስን መውደድ ታሪክን ከማወቅ ይጀምራል። ታሪካችን በተለይ ከተለያዩ የአፍሪካ ሀገሮች መተን በተለይ ሰሜን አሜሪካ የምንኖር ሰዎች እዚህ ሀገር ኖረው አያቶቻቸውና ቅድመ አያቶቻቸው በጥቁረታቸው፣ በመልካቸው፣ በቀለማቸው ምክንያት በባርነት ረጅም ዘመን ኖሮ ልጆች ወልደው እያሉ እያሉ እዚህ ጋር ደርሰዋል። በጣም ብዙ ሰዎች ታግለዋል። በነገራችን ላይ ቀደም ሲል እንዳለችው አሰምርበታለሁ። ለጥቁሮች ነፃነት በየቦታው ለታገሉ በሙሉ ክብር ይገባቸዋል፣ እናመሰግናቸዋለን። እኛ ቀና ብለን እንድንሄድ እንድንተነፍስ ላደረጉን ሁሉ። ሰቆቃ ነው። እኔ የተማርኩበት ትምህርት ቤት የዛሬ ይህን ያህል ዓመት ቢሆን ኖሮ አትማርም ነበር። ተመሳሳይ ሱቅ፣ ተመሳሳይ ሬስቶራንት፣ ተመሳሳይ product ኦች አናደርግም ነበር። እና እንደ ቀላል በፍጹም ማየት በፍጹም የለብንም። ይህንን ዋጋ ወደኋላ ሄደን እነዚያን ሰዎች አናገኛቸው፣ ግን መክፈል እንችላለን። ጥቁር ተማሪዎችን mentor በማድረግ፣ በጣም በድህነት ያሉ ሰዎችን በመጎብኘት፣ እኛንም ራሳችንን ደግሞ ከድህነት ከ vicious circle ውስጥ በማውጣት፣ ትልልቅ ስራ የሰሩ የጥቁር ሰው ባለታሪኮችን ወደኋላ ሄዶ ታሪካቸውን በማንበብና በማወቅ ለካ እንደዚህ ነበረ ያደረጉት የሚለውን በማየት መክፈል እንችላለን። ወደ pay it forward አይደለም የሚባለው ጊዜ ወደኋላ የለም። ስለዚህ በዚያ ራሳችንን መውደድ የሚጀምረው ታሪካችንን ከማወቅ ስለሆነ፣ የጥቁር ዘር ታሪክ በሙሉ የኛም ስለሆነ፣ የኛም የወረስነው ስለሆነ፣ ጥሩን ነገር ብቻ ሳይሆን ታሪኩንም በማየትና በማወቅ እኛም የሄዱበትን፣ የተቀመጡበትን፣ የተጫሙትን ጫማ በማየት ታሪኩን ማወቅ መክፈል ይቻላል ማለት ነው። በተለይ ደግሞ ራሳችንን ከድህነት በማውጣት በጣም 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 ትልቅ ታሪክ መስራት ይጠበቅብናል፣ ያስፈልገናል። ስለዚህ assignment ኦች ሰጥተናችኋል ማለት ነው። በተለይ የ Black History Month ን በተመለከተ ሳትረሱት እንደው አንድ ሁለት መስመር በማንበብ ውለታ መክፈል ይቻላል። ወደ ፍቅር እንመለስ። እውነተኛ ፍቅር እንግዲህ ኃላፊነትን ያውቃል። የደም ስሬ ነሽ፣ የደም ስሬ ነህ ማለት ብቻ በቂ አይደለም ማለት ነው። ፍቅር የሚገነባና የሚመሰረት ነገር ነው። ከዘራነው በኋላ አብቦ ፍሬ እንዲያፈራ ፀሐይ ለፀሐይ ማጋለጥ፣ ጥሩ ማዳበሪያ፣ ጥሩ አፈር መስጠት፣ ውሃ ማጠጣትና መንከባከብ ይፈልጋል። አንዴ ከዘሩት በኋላ ዞር ካሉ ግን አረም ይወርሰዋል፣ ፀሐይ ያደርቀዋል፣ ይጠወልጋል። ፍሬውን መብላት አይቻልም ማለት ነው። በተለይ የመሰረትነው ቤተሰብ ከእውነተኛ ፍቅር ጋር የተያያዘ መሆን አለበት። ኃላፊነትን መወጣት በጣም አድርጎ ይጠይቃል ማለት ነው። ይህንን የእውነተኛ ፍቅር ኃላፊነትን መወጣት ያውቃል የሚለውን ከፍቅር ሰሌዳ ጋር አገናኝተን እናሳያቸዋለን። የፍቅር ሰሌዳ ላይ በጣም ብዙ ስንክሳሮች ሊጻፉ ይችላሉ። በነገራችን ላይ ይሄ የፍቅር ሰሌዳ ራሳችንን የምንገልጽበት፣ ቤተሰቦቻችንን የምናሳይበት፣ የቤተሰቦቻችን ህልሞች የምንጽፍበት፣ ልጆቻችን ተወለዱ፣ 1 ዓመት ሞላቸው፣ 2 ዓመት እያለን ድፎ ዳቦ ኬኩን የምንቆርስበት፣ ከዚያ በኋላ አድገው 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 የወላጆች ቀን እየሄድን ትምህርት ቤት የልጆቻችንን ውጤት የምንመለከትበት፣ የምናጨበጭብበት፣ ሲሸለሙ የእንባ ዘለላ ከዓይናችን እየወረደ የምንደሰትበት፣ ዩኒቨርሲቲ graduate ሲያደርጉ እልል ወፌ ቆመች በቃ አደጉልን የምንልበት የፍቅር ሰሌዳ በጣም ብዙ ነገር ይጻፍበታል። እላዩ ላይ ትልቁ የፍቅር ሰሌዳ ላይ መጻፍ ያለበት ቅድም ኃላፊነትን መወጣት ያልነው ግን በህመምም በሞትም እኔ ልሙትልህ እያልን ፍቅሬን ቆርጬ ልቤን ቆርጬ ልስጥህ የምንለውን ልጃችንና ቤተሰባችን ሚስቶቻችንና ባሎቻችንን በምንም አይነት ሁኔታ ውስጥ አለሁልህ አለሁልሽ ማለትን መልመድ ያስፈልጋል። እስኪ ቀላል የሆነ ስዕል እንኳን በጣም ጎበዝ አይደለሁኝም። የፍቅር ሰሌዳውን ልሳለው። በቤት ውስጥ የሚጠበቅብንን የፍቅር ሰሌዳ። አንድ አባወራ እና እማወራ በጣም ተዋደናል፣ በፍቅር ልንሞት ነው በቃ ይሉና ቤተሰብ ይመሰርታሉ። ሁለቱም ወጣቶች ነበሩ። እነዚህ ወጣቶች አርጅተው ጥግ በቃ በስተርጅና ሽማግሌዎች wise ሰዎች መሆን ይፈልጋሉ፣ ከዘራ መያዝ ይፈልጋሉ። ይሄ መንገድ ረጅም መንገድ ነው። Walk፣ ሩጫ፣ ዳገት፣ ቁልቁለት፣ ሸለቆ፣ ፍቅር፣ ለቅሶ፣ ሀሳብ፣ ጭንቀት፣ ደስታ፣ ብዙ ነገር አለው እዚህ ጋር ለመድረስ። ሁላችንም የምንመኘው እዚህ point ላይ በስተርጅና የማታ እንጀራ ስጠኝ ነው አይደለም? እዛ ለመድረስ ግን ረጅም ጊዜ ይፈጃል። ብዙ ጊዜ እግዚአብሔር አምላካችን እባክህን እንደው ጤና ስጠኝ፣ እድሜ ስጠኝ everyday የሚለመን everyday blessing ኡ የሚጠየቅለት ነገር ነው ማለት ነው። በኋላ ባልና ሚስት ተስማምተው እነዚህ ሁለቱ ወጣቶች በጣም ስለተዋደዱ በቃ አብረን እንኖራለን፣ አብረን እንሸመግራለን ስለተባባሉ ሁለቱም በደስታ ሲኖሩ ልጆች አመጡ። አንድ ልጅ ወለዱ። በጣም ተደሰቱ። ዳቦ ተቆረሰ። ከዚያ በኋላ እልል ተባለ። እንደገና ሁለት ልጆች ወለዱ። ሶስት፣ ቤቱን አምስት ሰዎች ያሉበት ቤቶች አደረጉት ማለት ነው። አያችሁ፣ የፍቅር ሰሌዳ ውስጥ ባልና ሚስት ተሳስበው ጎጆ ቀልሰው እሱ አርሶ እሷ አርማ እሱ ኮትኩቶ እያሉ ኃላፊነት ተከፋፍለው ቤት ሰሩ ማለት ነው። ስለዚህ ይሄ ቤት ዛኒጋባ ሆኖ በወር ዶላር ይፈልጋል ማለት ነው። የቤትም ኪራይ ሆነ ዳቦ መምጣት ስላለበት እንጀራ በየትኛውም አይነት መንገድ ምንም ሰርቶ ይሁን መምጣት አለበት። ዘይት፣ ሽሮ፣ በርበሬ እንዲህ ያሉ ነገሮች መሟላት አለባቸው። ልጆች ትምህርት ቤት መሄድ አለባቸው። የትምህርት ቤት ደብተር፣ ቦርሳ፣ እንዲህ ያሉ ነገሮች በሙሉ መሟላት አለባቸው። እነዚህ ሶስት ልጆች ወተታቸው ተሟልቶ ጤናቸው እንዲጠበቅ ደግሞ እንደዚሁ ሐኪም ቤት መሄድ ያስፈልጋቸዋል። የጤና ኢንሹራንስ ወይም ከጤና ጋር የተያያዙ የተለያዩ ወጪዎች አሉ። እነዚህ እናትና አባት ልክ እንደኛ እንደኔና እንደ የቲ sandwich generation ስለሆኑ አገር ቤት ደግሞ ያሉ እናትና አባቶች አሏቸው። ለነሱ ሁሉ ገንዘብ ይልካሉ፣ ወንድምና እህቶቻቸውን ይረዳሉ። ስለዚህ የሚያገኙት ገንዘብ ሄዶ ሄዶ saving ኡ ታች ነው። Wow! Responsibility ያቸው እዚህ ጣሪያ ነው፣ ወይም ደግሞ ኃላፊነት የምንለው ነገር በሙሉ እዚህ ጋር ነው። በሙሉ ገንዘባቸውን የሚወስደው አብዛኛው ነገር ወጪ ነው ማለት ነው። ይሄ የቀለሱት ዛኒጋባ ውስጥ ያሉትን ሰዎች ለመቀለብ፣ ህይወታቸውን ህልማቸውን ከፍ ለማድረግ፣ ቤታቸውን የተሻለ ለማድረግ everyday ይሰራሉ፣ ይለፋሉ፣ ይታትራሉ፣ ይሄዳሉ፣ ይወጣሉ። እሱም ላቡን ጠፍ አድርጎ ይመጣል። እሷም እንደዚሁ ቤቷን ቀጥ አድርጋ ይዛለች። ይሄ እኛን ቤት አይመስልም? የሁላችንን ቤት ይመስላል። ሁሉም ቤት ውስጥ እንደዚህ ያለ ነው። ጣሪያው እንዳያፈስ፣ ጣሪያው አፍሶ ቤት ውስጥ ደግሞ ውሃ ምናምን ገብቶ ልጆች እንዳይቸገሩ፣ ጣሪያ እንዳያፈስ ማለት ችግር እንዳይገባ ማለት ነው። በነገራችን ላይ ልጆች እንዳይራቡ፣ እንዳይጠሙ፣ ቤቱም ተገዝቶ እንደሆነ ባንኩ እንዳይወስደው። አሁን በዚህ ሂደት ውስጥ ቀስ እያሉ ልጆች ሲያድጉ፣ የእኛም አቅም እየበረታ ሲሄድ፣ ኃላፊነታችን እየቀነሰ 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 ሽምግልናው ጋር እንደርሳለን ማለት ነው። ያታች የነበረው saving፣ የቤታችን mortgage equity ው ከፍ እያለ ሲሄድ፣ የ retirement account ኦቻችን ከፍ እያሉ ሲሄዱ፣ saving ኣችንም እንደዚያው እየጨመረ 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 ይሄዳል ማለት ነው። አሁን ትልቁ point ምንድን ነው? እዚች አጋማሿ ጋር ለመድረስ፣ ከመጀመሪያ ጀምሮ እዚችኛው point ለመድረስ ረጅም ጊዜ ይፈልጋል። Maybe 20 ዓመት ወይም 30 ዓመት፣ average 30 ዓመት ሊሆን ይችላል። አንድ ልጅ ከቤት ወጥቶ እስኪመረቅ፣ ዩኒቨርሲቲ ገብቶ ራሱን እስኪችል ድረስ፣ በተለይ የአሜሪካን ሀገር አንድ ቤት ተገዝቶ እዳው ተከፍሎ እስኪያልቅ ድረስ 30 ዓመት። በእነዚህ ጊዜያት ውስጥ እዚችኛዋ point ላይ ወይ አባት ወይ እናት እክል ቢገጥማቸው፣ ተጠርተው ቢሄዱ ወይ ቢታመሙ፣ ከላይ ጀምሮ ታች ድረስ የዘረዘርናቸውን ወጪዎች ማን ይሸፍናል? ጣሪያው ውሃ ፈሰሰ ማለት ነው። ያንን ውሃ ማን ያደርቀዋል? ምናልባት መረር ብሎም እዚህ ጋራ ባል መስራት የማይችልበት serious የሆነ critical illness ቢገጥመውና ታማሚ ቢሆን ምን ይገጥማቸዋል? ምን ይውጣቸዋል? ምናልባት ቤታቸውን ሊሸጡ ይችላሉ። Saving ኣቸውን፣ የ retirement account ኣቸውን፣ ያላቸውን በሙሉ ሙጥጥ አድርገው ወደ community ው፣ ወደ ቸርቹ ለልመና ሊወጡ ይችላሉ። ምናልባት ፈጽሞም ወደ ላይ ተጠራ እንደሆነ ወይ እሱም ወይ እሷ ለክፉ ጊዜ ያጠራቀሙት ያስቀመጡት ገንዘብ ከሌለ ወይም ሀብታሞች እስካልሆኑ ድረስ ችግር ላይ ይወድቃሉ ማለት ነው። በአማርኛ clear ይወድቃሉ ማለት ነው። ምናልባት ከሁሉም ነገር ከተከፈለ በኋላ ደግሞ የእርጅናውን ጊዜ ስንጀምረው ያልተከፈሉ ዕዳዎች ካሉ፣ በተለይ ደግሞ ከጤና ጋር የተያያዘ ነገር ችግር ስለሚመጣ፣ እድሜያችን እየጨመረ በሄደ ቁጥር የተለያዩ እቃዎች ስለምንሰብር የጤና ወጪያችን በጣም እየጨመረ ስለሚሄድ ያንንስ አስበንበታል ወይ? ከዚችኛዋ ከመጀመሪያው point ጀምሮ አንቺ የኔ ፍቅር ወድሻለሁኝ፣ ፍቅሬን የምገልጥበት መንገድ አጣሁ፣ በቃ ሰውነቴን ህይወቴን በሙሉ ለአንቺ ሰጥቻለሁ ያልናትን ሴት ኃላፊነት፣ ያልነውን ወንድ፣ ያልነውን አባት፣ ባል ኃላፊነታችን እንዴት መወጣት እንዳለብን አውቀናል ወይ ነው። የደም ስሬ ነሽ ብቻ ማለት አይበቃም ማለት ነው። በጣም የሚያስደስተው ነገር ምንድነው? ከዚችኛዋ point ጀምሮ እስከ በስተርጅና ድረስ የ insurance product ኦች ሊከልሉን ይችላሉ ማለት ነው። ጣሪያው ውሃ አፍስሶ እንዳያስገባ ሊያደርጉ ይችላሉ ማለት ነው። እነዚህ insurance product ኦች ሰውየው ቅድም እዚህ ጋር point ያደረኩበት በህመምም በሞትም maybe ባለው መጠን 500,000 ብር ካለ 500,000 ብር ቤቱን ይከፍላል፣ የልጆቹን ኮሌጅ ይከፍላል። ምናልባት ለቤተሰቡ ገንዘብ የሚያመጣ ቢዝነስ ሊጀምሩበት ይችላሉ። ይሄ generational wealth ሊያመጣ ይችላል የተባለ የተለያዩ financial adviser ኦች የሚያወሩት እሱ ነው ማለት ነው። ምናልባት በ30 ዓመት ጊዜያት ውስጥ ምንም እክል ካልተፈጠረ የ universal policy product ኦች ከሆኑ እስከ መጨረሻ ድረስ አብሮ የሚዘልቅ ሀብት ሆኖ ህይወታችንን ሊቀይረው ይችላል ማለት ነው። አሁን ወደኋላ ልመለስ። የፍቅር ሰሌዳችን ላይ እነዚህን የ insurance የ protection ፖሊሲዎች ካላደረግን እንጻፍባቸው። ወይም ደግሞ ምንድነው የሚያስፈልገኝ? ወይኔ ጉዴ፣ ለካ ጣሪያው ውሃ የሚያፈስ ቤት ውስጥ ነው የተቀመጥኩት፣ እወዳቸዋለሁ እያልኩኝ ቤተሰቦቼን ብላችሁ ጥያቄዎች spark አድርገን ከሆነ ተሳክቶልናል ማለት ነው። እጅግ በጣም የተለያዩ የ insurance product ኦች አሉ። ጊዜያዊ አለ፣ የከፈልነው ገንዘብ ሙሉ በሙሉ የሚመለስበት አለ፣ የከፈልነው ገንዘብ የሚወልድበት አለ። በነገራችን ላይ guaranteed የሆኑ product ኦች predictable income ሁሉ በዚህ ጊዜ ይህን ያክል ሊያመጣ ይችላል ተብሎ የሚነገርላቸው የተለያዩ product ኦች አሉ። ለእናንተ እንደ ኪሳችሁ፣ እንደ ህልሞቻችሁ፣ እንደ መጠናችሁ ዲዛይን ሊደረግ ይችላል ማለት ነው። የመጀመሪያውና ትልቁ ነገር ለፍቅር የሚከፈል መስዋዕትነትን የማወቅ ጉዳይ ነው ማለት ነው። አይ እኔ ከሞትኩ ሰርዶ አይብቀል የሚል አባት መጀመሪያም ጀምሮ ሲያገባት ስታገባው ልጆቹን ሲወልዳቸው ያለው ነገር በሙሉ ውሸት ነበር ማለት ነው። እንደዚህ ያለ አባት በፍጹም ሊኖር አይችልም። እኔ እስከማውቀው ድረስ በጣም ብዙ ቤተሰቦች ለቤተሰቦቻቸው፣ ለልጆቻቸው፣ ለህይወታቸው በሙሉ መክፈል ያለባቸው መስዋዕትነት የሚከፍሉ ናቸው። የእውነት ያለማወቅና ትምህርቱን በደንብ አድርጎ አሰልሶ ያለመከታተል ነው። ለዚያ ነው እኔ የምናስተምረው። ትምህርት ያስፈልጋል እያልን በተደጋጋሚ ትምህርት ስለጎደለ ነው። የፍቅር ችግር አይደለም፣ የትምህርት ጉዳይ ነው። ወይም ደግሞ ትምህርቶቹን የመነዘርንበት ጉዳይ ነው። በተለይ ደግሞ የተሰራ system ላይ ተቀምጠን system ኡን neglect አድርገን እዚያ ባቡር ላይ አለመሳፈር question የሚደረግ ነገር ነው። ስለዚህ በዚህ የፍቅር ወር፣ ፍቅራችንን በምንገልጽበት በዚህ የፍቅር ወር የፍቅር ሰሌዳችን ላይ ያልተጻፉ የህይወት ቁም ነገሮቻችን ካሉ ፍቅራችንን በደማቁ የምንጽፍበት ወር ነው ማለት ነው።
Thank you ማህደርዬ። እንግዲህ ልብ ያለው ልብ ይበል የሚባልበት ሁኔታ ላይ ነው ያለነው እና ብዙዎቻችሁ እንግዲህ ወይም ብዙዎቻችን በጅምላው በባህላዊ መንገድ የተለያየ እንግዲህ እያንዳንዱ generation የተማራቸው፣ ያያቸው፣ የቀሰማቸው ነገሮች ስላሉ በየ generation ኑ maybe react የምናደርገው ለእነዚህ ነገሮች የተለያየ reaction ይኖረናል። ነገር ግን ሞዴል እያየናቸው አሁን ማህደር እንዳለው ኃላፊነቱን የማይወጣ አባት ወይም እናት አይቼ አላቅም እኔ አካባቢ ላለ እጅግ በጣም እድለኛ ነህ። በጣም ፍቅር እየተሸረሸረ እየመነመነ ባለበት ሰዓት ደግሞ totally ሞዴል አጥተው የትኛው እንደሚያዝ የትኛው እንደሚጨበጥ ግራ ገብቷቸው ደግሞ በከፍተኛው ሌላም ሌላም ግጭትና ሌሎች ነገሮች ላይ ያሉ። ግን ሁል ጊዜ የሰው ልጅ ያለውን ከሌለው sort out አድርጎ በሚያገኝበት ጊዜ እንዴት እኔ ብሎ የበታችነት ከመሰማት እንደሌለው admit አድርጎ ወደሚቀጥለው ህይወት መጓዙ እጅግ እጅግ በጣም ብልጥና አስተዋይ ሰው ስለሚያደርገው ብዙ ማሸነፍ የሚችል ሰው ነው ማለት ነው። እና እሱን ካልኩ በኋላ life insurance በጣም important ነገር ነው አሜሪካን ሀገር ወይም በውጭ ዓለም ላይ ስንኖር። ብዙ ሰው life insurance ን እንደ bill ወይም እንደ extra ወይም እንደ ቅንጦት ያየውና ሌሎች ነገሮችን insure አድርጎ ራሱን insure አለማድረግን የሚመርጥበት ጊዜ አለ። በተለይ ከተለያየ ባህል ስንመጣ አተረጓጎሙ የተለያየ ነው። Already በውስጣችን የያዝነውን ሀሳብ ትተን ቁጭ ብሎ ግን open mind ሆኖ ለመማር ቢሞከር፣ አሁን ይህንን ነገር ስትሰሙ ወዲያው ለጊዜው ልትደነግጡና የተለያዩ ሀሳቦች ሊመጡባችሁ ይችላሉ በሀሳባችሁ። ነገር ግን እነዛን ነገሮች ቁጭ ብላችሁ entertain አድርጋችሁ መራጭ ተጠቃሚዎችን ለማፍራት ነው የኔም የማህደርም ጥረት፣ ጠያቂ፣ አዋቂ፣ ተጠቃሚ የሆኑ ሰዎችን እንጂ በተነገረው ነገር ላይ ብሎ ደንብሮ ወይም ደግሞ life insurance ን introduce ሲደረግ ስለ ቁጥር ብልሃተኛ ሆኖ ስለ ገንዘብ በጣም ውስጡን አትኩሮ የሚመለከት ዜጋን ለማፍራት ነው እንጂ ትርክቶችን ለመንገር አይደለም። ትርክትም የለውም ቁጥር። ምክንያቱም ሞተ፣ ተነሳ፣ እንደዚህ ሆነ የሚባሉት ነገሮች አሉ በውስጡ የ life event ኦች ስለሆኑ ሰው ሲኖር ይሞታል። ሰው ሲኖር ሊታመም ይችላል። ሰው ሲኖር የእድሜ ባለጸጋ ሆኖ እድሜውን ሙሉ እየበላ እየሰጠ ደስ ብሎት መኖር ይፈልጋል። ሰው ሲኖር ደግሞ በዚህ በምንኖርበት ዓለም ወይም ሌላም ቦታ ቢሆን ለለፋበት የጡረታ ገንዘብ ምላሽ ይፈልጋል። እነዛን ነገሮች አሟልተናል ወይስ ሄደን ሄደን እየበላን ቆይተን ጦማችን የምናድርበትን ነገር ነው ከፊት እየሰራን ያለነው ወይስ የት ነው ያለነው የሚለውን ነገር ነው። ስለዚህ እነዚህ ነገሮች በቃ ምንም አይነት ጊዜ የማይገድባቸው ግን የህይወት ግዴታ ተብለው ከሚጠሩት ከመብላት ከመጠጥ ጋር አብረው የተያያዙ ነገሮች ናቸው እንጂ ምርጫ አይደለም። ይሄ የ life insurance ምርጫ ለምሳሌ በኪራይ ቤትና በግዢ ልንመርጥ እንችላለን። በአዲስ መኪናና በ used መኪና መሀል ልንመርጥ እንችላለን። በስጋና በሽሮ ወጥ መካከል ልንመርጥ እንችላለን። ዞሮ ዞሮ ሁለቱንም ስንበላ ሆዳችንን ለመሙላት ስለሆነ ሌላው ከዛ ባሻገር ያለው የጣዕሙ አለ፣ ለሰውነት መጥቀሙ፣ ይሄኛው ይጠቅማል ያን አይጠቅምም ብሎ ሰው ሊያመዛዝን ይችላል። ግን እንዳንሞት በቀን ሶስት ጊዜ የሚሆን አንድ ጊዜ መብላት ስላለብን normal necessity የምንላቸውን ነገሮች ግድ ነው እናሟላለን። ግን ምርጫ የሆኑ ነገሮች ደግሞ አሉ። እነዛ ምርጫዎች አሁን እንደጠቀስኳቸው ናቸው። Life insurance ግን ምርጫ አይደለም። በስጋና በሽሮ ወጥ ወይም በጎመን ወይም ደግሞ በአዲስ መኪናና በአሮጌ መኪና የምንለው አይደለም። ስለዚህ ብዙ ነገሩን መሰረታዊ ነገሩን miss አድርጓል። ብዙ መወናበዶችን ፈጥሯል። ምክንያቱም ሳትጠይቁ ምንም ነገር ሳታውቁ በእምነት የምታደርጓቸው ነገሮች አይደሉም። በጣም ብዙ ዝርዝር ስላላቸው እውቀት ይፈልጋሉ፣ ነፃነት ይፈልጋሉ፣ ማመዛዘን፣ ማማረጥ፣ እኛና ቤተሰባችን የሚለውን ነገር የምንፈልገው ከሰው ሰው የተለያየ ነው። ጎሉ ሊያርፍ የሚፈልግበት ቦታ በጣም የተለያየ ስለሆነ የኔ ያስኩትን አይነት ነው የማደርግልህ ለአንተ ማህደር፣ የኔ እንዴት ነው ያረኩት አሁን ለአንተ ምናምን የሚባለው ይሄ ባህላዊ የሆነው በጣም ሊጥል የሚችለው አይነት የአገላለጽ ሁኔታ that's fine። እኔ ጥሬ የምወድ ከሆነ ማህደር ጥሬ አይወድም። ማህደር ጥሬ የሚወድ ከሆነ እኔ ብስል ነው የምወደው። እኔ ጎመን የማልወድ ከሆነ እሱ ምናልባት የሚወደው ሌላ አይነት አትክልት ዘር ሊሆን ይችላል። አይነቱ ልክ እንደ አሻራችን፣ እንደ መልካችን፣ እንደ ምኞታችን፣ ዛሬ እንደምንኖረው መቀጠል የምንፈልጋቸው የህይወት አይነቶች፣ የምንደግፋቸው የሰዎች ብዛት ራሱ በጣም በጣም ብዙ ነገራችን ልክ እንደ አሻራችን የተለየ ነው። ስለዚህ እነዚህ ነገሮች ግንዛቤ ኖሮት ሰው custom የሚሰሩ ናቸው እንጂ የኔን አይነት የከሌን አይነት የሚባለው ቋንቋ፣ ይሄ ባህላዊ አካሄዱ በጣም ብዙዎችን ጠልፎ ጥሏል። ብዙዎቻችሁ ከፍቶ መዝጋት ምን ማለት እንደዚህ የተለያዩ ነገሮች እያጣችሁ ነው። ካለው ላይ ካለን ከትንሹ ላይ እያጣን ስለሆነ እየሄድን ያለ ነው። በግንዛቤ ጉድለት፣ በ emotion፣ በዘር፣ በቋንቋ፣ በሰፈር ልጅ፣ በፍጹም financial service industry ያረጋል የሰው ልጅ ብሎ በማያስበው ግን የለመድናቸውን ነገሮች እየጨመርንባቸው ለውድቀት ብዙን ሰው ዳርጓል። ይሄ ሁሉ ግን ሊሆን አይገባውም። This is very important. It's necessity. It's not like preference አይደለም። ስለዚህ እነዛን ነገሮች አስተውሎ ትምህርቶቹን መውሰድ በተለያየ ጊዜ እናደርጋለን። እኛ ቅዳሜ እናደርጋለን። መጥቶ ሰው ማዳመጥ ይችላል። ማንም ሰው ደውሎ እንደዚህ ሌላ በተለያየ ቦታ እንደምታዩት ቁም ስቅል ባፍንጫችሁ ገብቶ በአይናችሁ ልውጣ የሚል ሰው የለም። ነፃነት አላችሁ። ግን ግንዛቤ ኖሯችሁ ዞር ዞር ብላችሁ እንኳን የኢንዱስትሪውን ቃላት ስትጠቀሙ የተከበራችሁ ደንበኞች ወይም ተስተናጋጆች ወይም customer ኦች እንድትሆኑ ነው ዋናው ትልቁ ነገር። በዚህ አጋጣሚ እንደውም ለፍቅረኞች ወር እኔም ራሴ ለደንበኞች የማሳትመው magazine አለ every other month እና አሁን የፍቅረኞችን ጉዳይ በሚመለከት እዛ ላይ የጻፍኳቸውም ነገሮች አሉ። የግል የአሜሪካን magazine ነው እና እነዛን ነገሮች የምትፈልጉ ሰዎች በዚህ በ833-938-8448 text ብታረጉኝ email address ኣችሁን በኢሜይል ልልክላችሁ እችላለሁ። Digital form ኡን ልታገኙ ትችላላችሁ። ደንበኞች ደግሞ ያው hard copy ውን ጠብቁ፣ በየቤታችሁ ሲደርሳችሁ ደርሶናል ማለት ትችላላችሁ። እና ዛሬ እንግዲህ ይዘንላችሁ የቀረብነው really really ሁሌም የምናመጣው ልብ ለሚል ሰው ቦታ ሊያስይዝ እና ካለንበት ለውጥ ሊያመጣ የለውጡ የተደረጉት የሰዎች መሻሻል እና ሰዎች ጥሩ ነገር ማግኘት ምክንያት መሆናችን እኛን ደግሞ legacy ያችንን ያማረ እንዲሆን ያደርገዋል እና እጅግ በጣም ደስ ይለናል። እንግዲህ እንደተለመደው ሁል ጊዜም በምትደውሉበት ወደ ሰላምታ Financial ወደ ማህደር መደወል ለምትፈልጉት 214-622-8425 ነው። 214-622-8425። ኢሜይሉ mahderbkl@gmail.com፣ እንዲሁም calendar appointment ለመያዝ calendly.com/ማህደር ነው። ወደ እኔ የምትደውሉ በምታዩት ቁጥር በ833-938-8448፣ እንዲሁም ደግሞ በ website ኤ በታችኛው website በ www.yetifinancial.info ላይ ወደ ታች scroll ስታደርጉ schedule your appointment የሚለውን click ስታደርጉ calendar ኤ ስለሚዘረጋ እዛ ላይ ቀጠሯችሁን ይዛችሁ በቀጠሮ ሰዓታችሁ ግን አደራ ደውሉ። ብዙ ሰዎች እናንተ ትደውላላችሁ ብለን ነው የሚሉት አሉና ቀጠሮ ይዘን ሐኪም ጋር ስንሄድ ሐኪሙ ቤት ይመጣል ብለን ሳይሆን እኛ እንሄዳለን ብሎ ነው እሱ የሚጠብቀው። እና same way ተመልከቱት። ዲጂታልም ቢሆን ኦንላይንም ቢሆን አካሄዱ ተመሳሳይ ስለሆነ በዛ ላይ እሱን ትንሽ ማስታወስ ፈልጋለሁ። ማህደርዬ፣ ከመዝጋቴ በፊት የምትለው ነገር አለ?
እንደው ምርቃት ነው። መልካም የፍቅር ጊዜ ይሁንላችሁ ማለት ወዳለሁ። በተለይ ደግሞ አንዳንድ አዳዲስ ሀሳቦችን መዋጥ እና በደንብ አድርጎ internalize ማድረግ ስለሚቸግር ፍቅርን ማሰብ ብቻ በጣም ቀላል ነው። የምንወዳቸውን ሰዎች protect የምናደርግበት ከሆነ የሚቀድመው ሁልጊዜ እሱ ነው። ስለ አንቺ፣ ስለ አንተ፣ ስለ ልጆቻችን ማለትና መባባል ትልቁ ምስጢር ይመስለኛል።
በጣም ጥሩ፣ እውነት ነው። ስለዚህ ፍቅር እንዳይሸረሸር የእኛ ኃላፊነት ነው። ውሃ ማጠጣት፣ ጥሩ ጥሩ ማዳበሪያ ከስሩ ማድረግ ኃላፊነታችን ነው። ዓለም አጭር ጊዜ የምንኖርበት ስለሆነ ደስ ብሎን እንዲያልፍ የኛ ውሳኔ ነው፣ የማንም ሰው አይደለም። ስለዚህ ህይወታችን እጃችን ላይ ነው። ከፈጣሪ ቀጥሎ ያለው እኛው ጋር ስለሆነ የእኛ positive ሆኖ በምንፈልግበት አቅጣጫ ማናቀው ከሆነ ደግሞ አናቀውም ብሎ admit ማድረግ እና ወደ ኢንስቲትዩቶች ጠጋ ብሎ የምንፈልጋቸውን ነገሮች በላያችን ላይ እየሞላን የምንፈልገውን መጨበጥ በዘረጋነው ልክ ልንጨብጥ የምንችልበት opportunity ላይ ነው ያለነው። በጣም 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 ሰፊ opportunity ያለበት ዘመን ላይ ነው ያለነው። ግን ያለ foundation አይሆንም። Financial capital ይፈልጋል። ያንን ደግሞ ማንም ሰው ሊጨብጠው ይችላል። ግን እውቀት ይፈልጋል ነው የምንለው። እንግዲህ እንደተለመደው ሰምታችሁ ዝም አትበሉ። Share እያደረጋችሁ፣ like እና subscribe ም እያደረጋችሁ፣ የእኛ አንድ ሰው subscribe ም ሲያደርግ ወይም ደግሞ like ሲያደርግ ለሌሎችም እንዲያዩት እድል ስለሚከፍት ነው እንጂ ከገንዘብ ጋር የተያያዘ YouTube ወይም ማስታወቂያ ያለበት እኛን ሊጠቅም ሳይሆን ወደ ህብረተሰባችን ያለንን የምናፈስበት ስለሆነ አብረን ነው ማደግ የምንፈልገው፣ ያላዩትን ማሳየት የምንፈልገው፣ በኢንዱስትሪያችን ውስጥ ያለውን የምናደርግበት ስለሆነ share እና subscribe ማድረግ ወይም share ማድረጉን አትርሱ እንላለን። እንግዲህ ሁላችሁም ባላችሁበት እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ እላለሁ። ማህደርዬ መልካም ጊዜ፣ ደህና እደር።